ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞ ቅጽ 49 ቁጥር 3 ሰኔ 2016። ዴሞክራሲያዊ ስርዓት በስር ነቀል ለውጥ። የሀገራችን ሁኔታ እጅግ አሳሳቢ ደረጃ ላይ መድረሱ ለሁሉም በገሃድ የሚታይ ነው። በአሁኑ ወቅት በስልጣን ማማ ላይ ተቀምጦ ፈላጭ ቆራጭ አገዛዝን ከሚያራምዱ ዘረኞች ወይም በጥቅም ተደልሎ በማናለብኝነት አይኖቹን ከጨፈነና ጆሮውን ከደፈነ ግለሰብ ውጪ የሀገሪቱ ሕልውና አደጋ በገሃድ የማይታየው ስጋት ላይ የማይጥለው ኢትዮጵያዊ አለ ብሎ መገመት ያስቸግራል። በ2010 ዜጎች ለረጅም ዓመታት በመታገል ያገኙትን ድል ነጥቆና ህዝቡን ባልሆኑ ተስፋዎች ደልሎ ሸንግሎ ወደ ስልጣን የመጣው የአብይ አህመድ ቡድን ባለፉት 6 ዓመታት አገሪቱን ከቀውስ ወደ ቀውስ እያሸጋገረ በታሪኳ የማታውቀው ከፍተኛ ችግር ውስጥ ከቷታል። ዛሬ በተለያዩ የሀገራችን ክፍሎች በጸጥታ መናወጥ እና በሰላም እጦት፣ በኑሮ ውድነትና በኢኮኖሚ ድቀት፣ በመብት መታፈንና በተለያዩ በደሎች ዜጎች የሲኦል ኑሮ ለመኖር ተገደዋል። በ2013 እና በ2014 ከወያኔ ጋር የተካሄደው ጦርነት በሚሊዮን የሚቆጠሩ ዜጎች ህይወታቸውን ያጡበት፣ አካለ ስንኩል የሆኑበት እና የተሰደዱበት እንዲሁም በብዙ ቢሊዮን ብር የሚገመት ንብረት የወደመበት መሆኑ የሚታወስ ሲሆን ይህ አልበቃ ብሎ በአሁኑም ወቅት አብዛኛው የሀገራችን ክፍሎች በተለያዩ የጸጥታ ችግሮች ተተብትበው ከፍተኛ ሰብአዊና ቁሳዊ ውድመት እያስተናገዱ ይገኛሉ። በጸጥታ መደፍረስ ምክንያት ህይወቱን የሚያጣው፣ አካለ ጎደሎ የሚሆነው፣ ቤት ንብረቱን የሚወድመው ዜጋ ቁጥር እጅግ ከፍተኛ ነው። በጋምቤላ፣ በቤኒሻንጉል፣ በማዕከላዊ ኢትዮጵያ፣ በደቡብ ኢትዮጵያ፣ በአፋርና በሶማሌ ወሰን አካባቢዎች እንዲሁም በኦሮሚያና አማራ አካባቢዎች በአገዛዙ የተበላሸ ፖሊሲና የአስተዳደር ጉድለት ምክንያት የተከሰቱ ግጭቶች በሰው ህይወትና በንብረት ላይ ከፍተኛ ጉዳት እያስከተሉ መሆኑን በየቀኑ የምንሰማው ነው። የኢትዮጵያ ሕዝብ በጸጥታ ጉድለት ከሚደርስበት ግድያ፣ የአካል ጉዳት፣ መፈናቀል፣ የንብረትና የሀብት ውድመት በተጨማሪ በኢኮኖሚ ድቀት፣ በኑሮ ውድነት፣ በድርቅና በረሃብ፣ በመብት መገደብ፣ በፍትህ ርትዕ እጦትና በአጠቃላይ ገዢዎች በሚያደርሱት የተለያዩ በደሎች እየተሰቃየ ይገኛል። የሀገሪቱ ኢኮኖሚ ከጊዜ ወደ ጊዜ እያሽቆለቆለ መሄዱ በየጊዜው እየተነገረ ሲሆን የዶላር እጥረት፣ የበጀት ጉድለትና ብድር የመክፈል አቅም ማጣት፣ የኢንቨስተሮች ሽሽት፣ የእርዳታ ብድር መመናመንና ኢኮኖሚውን እያሽመደመደ መሆኑን ግልጽ ነው። ባለፈው ዓመት በጸጥታ ችግር እንዲሁም ከማዳበሪያና ከሌሎች ግብዓቶች እጥረት የተነሳ አጠቃላይ የእርሻ ምርት መቀነስ የአገሪቱን ኢኮኖሚ ክፉኛ የጎዳው ከመሆኑም በላይ ሕዝባችንን ለረሃብና ለችግር አጋልጧል። ሕዝብ በኑሮ ውድነት ምክንያት የዕለት ተዕለት ኑሮ መግፋት በጣም እየከበደው መጥቷል። የምግብ ዋጋ በጣም በመጨመሩ ምክንያት በቀን አንድ ጊዜ በቂ ምግብ የማያገኙ ዜጎች ቁጥር እጅግ ከፍተኛ እንደሆነ ይታወቃል። በመንግስትም ሆነ በሌሎች መስሪያ ቤቶች ተቀጥረው ደሞዝ የሚያገኙ ሰራተኞች እንኳን ቤት ተከራይቶ ለመኖር ከብዷቸው ባልባሌ ቦታ ተጠግተው መኖራቸው ከእውነት የራቀ መረጃ አይደለም። በሚያገኙት ደሞዝ ኑሯቸው መግፋት ያቃታቸው የዩኒቨርሲቲ መምህራን በትርፍ ሰዓታቸው ባጃጅ ለመንዳት ወይንም ሌላ የጉልበት ስራ ለመስራት መገደዳቸው አገሪቱ የምትገኝበትን አሳዛኝ ሁኔታ በገሃድ ያጋልጣል። ድርቅና ረሃብ በየቦታው የገባ መሆኑ ሲነገር በጠኔና ረሃብ በርካታ ወገኖች ሕይወታቸው ሊያጡ ይችላሉ የሚል ስጋት አለ። በየቦታው በኮሌራና በተላላፊ በሽታዎች የሚሞተው ዜጋ ቁጥር በርካታ ነው። ፍትህ ርትዕ የሚባለው ደብዛው ጠፍቷል። በአገዛዙ ተቃውሞ የሚያሰሙ ባለስልጣን ለባለስልጣናትና ተባባሪ አጫፋሪ ያልሆኑ በተለይም ከአማራውና ከሌሎችም አገዛዙ የሚቀናቀኑ ብሔረሰቦች ተወላጅ የሆኑ ዜጎች፣ ተቃዋሚ የሆኑ የፓርላማ ተመራጮች፣ የመንግስት ሰራተኞች፣ ጋዜጠኞች፣ አርቲስቶች፣ ተማሪዎችና መምህራን፣ የሃይማኖት መሪ የሆኑ አባቶች ወዘተ በማናለብኝነት ወደ እስር ቤት ተወርውረዋል። አለፍርድ በአሰቃቂ ሁኔታ በእስር ቤት ተሰቃይተዋል።
እየተሰቃዩም ናቸው። ተጠርጣሪ ወንጀለኛ በቁጥጥር ስር የሚውልበትም ሆነ ለፍርድ ቤት የሚቀርብበት እንዲሁም ክስ የሚመሰረትበት አግባብ ለይስሙላም ቢሆን ሕግ ቢኖርም በዜጎች ላይ የጅምላ እስር፣ አፈናና እስራት የሚካሄደው በዚሁ የይስሙላ ሕግ ሳይሆን በፈላጭ ቆራጭ ባለስልጣናት ስሜትና ፍላጎት በማናለብኝነት ነው። ዜጎች በቤታቸው ሆነው በአካባቢ የመኖር፣ ከቦታ ቦታ የመንቀሳቀስ ነጻነትና መብት ዋስትና የላቸውም። ኦሮሚያ በሌሎች ቦታዎች ስልጣን ላይ የተቀመጡ ዘረኞች ዜጎችን ለረጅም ዓመታት የኖሩባቸውን ቤቶች ነጥቀው ሲያፈናቅሉ፣ አንዳንዶቹን በውድቅት ጨለማ ቤታቸውን በላያቸው ላይ ሲያፈርሱ ቆይተዋል። አሁንም ቀጥለውበታል። ዜጎች ከቦታ ወደ ቦታ ሲንቀሳቀሱ በመንገድ ላይ እየታፈኑ ይወሰዳሉ። የታደሉት በቤተሰብና በቤተ ዘመድ አማካኝነት በርካታ ገንዘብ በባንክ አካውንት ከፍለው ሲለቀቁ፣ ያልቻሉና ያልፈለጉ ደግሞ በግፍ ተጨፍጭፈዋል። ይህ አረመኔያዊ ድርጊት እየተፈጸመ የሚገኘው በታጠቁ ኃይላት ነው የሚል ጥቅል መረጃ ቢኖርም ድርጊቱ የተቀነባበረ መሆኑና አልፎ ክትትልና ቁጥጥር የማይደረግበት መሆኑ እንዲያውም የእገታው ክፍያ የሚፈጸመው በባንክ ቤት በህጋዊ መንገድ መሆኑ በስልጣን ላይ የሚገኘው ቡድን የወንጀል ምንጩ ፈጻሚና ተባባሪ መሆኑን ያረጋግጣል። ዘረኛው አምባገነን አገዛዝ በአገርና በዜጎች ላይ እያደረሰ ካለው ጉዳት በተጨማሪ ከጎረቤት ሀገራት ጋር እየገባበት ያለው ቀውስ ለሀገሪቱ ተጨማሪ የስጋት ድባብ መሆኑ እየታየ ነው። በወያኔ ጦርነት በከፍተኛ ደረጃ የአገዛዙ ደጋፊና ተባባሪ ከነበረው ሻዕቢያ ጋር አገዛዙ ግንኙነቱ ያሻከረ ሲሆን በመካከላቸው ከፍተኛ ውጥረት መፈጠሩ ይታያል። የኢትዮጵያ የባህር በር ወደብ አስገኛለሁ በሚል ከሶማሌላንድ ጋር ያደረገው ስምምነት በሶማሊያ መንግስት ከባድ ተቃውሞ የተነሳበት ሲሆን በዓለም አቀፍ ደረጃ ውግዘትን አስከትሏል። ላለፉት 6 ዓመታት በህዝብ ላይ እየተካሄደ ያለው ግፍና በደል በከፍተኛ ደረጃ እየጨመረ በመምጣቱ ዘረኝነት መረን ለቆ የህዝባችን አንድነትና የሀገሪቱ ህልውና አስጊ ደረጃ ለማድረሱ አገዛዙ ከፍተኛ ህዝባዊ ተቃውሞና መገለል ደርሶበታል። ዛሬ በሁሉም የኢትዮጵያ አካባቢዎች የህዝብ ብስጭትና ተቃውሞ፣ ሀዘንና እምቢተኝነት በጉልህ የሚታይ ሲሆን በአንዳንድ አካባቢዎች በትጥቅ የታጀቡ የተቃውሞ እንቅስቃሴዎች፣ ትግሎችም እየተካሄዱ ይገኛሉ። በዘረኛውና ፈላጭ ቆራጭ አገዛዝ ላይ የትጥቅ ትግል ከሚካሄድባቸው አካባቢዎች ውስጥ በአሁኑ ወቅት ጎላ ብሎ የሚታየው በአማራ አካባቢ በፋኖ አደረጃጀት አማካኝነት የሚካሄደው ህዝባዊ ትግል ነው። የወያኔ አምባገነን አገዛዝ ወደ ስልጣን ከመጣ ከ1983 ዓመተ ምህረት ጀምሮ በአማራው ላይ የደረሰው ከፍተኛ በደል እንደ ወልቃይት ጠገዴ፣ ጠለምትና ራያን የመሳሰሉ አካባቢዎችን ከመቀማትና የመብትና የነጻነት ገደብ ከማድረግ ባለፈ በህልውናው ላይ ወንጀል ፈጽሞ እንደነበር የሚታወቅ ነው። በአርባ ጉጉ፣ በበደኖ፣ በወተር፣ በጋራ ሙለታና በሌሎች ቦታዎች በአማራው ላይ ዘር ተኮር ጭፍጨፋዎች መካሄዳቸው የሚታወስ ሲሆን ይህ አረመናዊ የዘር ጭፍጨፋ አብይ ወደ ስልጣን ከመጣ ጀምሮ ላለፉት 6 ዓመታት በአዲስ አበባ ዙሪያ፣ በወለጋ፣ በሸዋ፣ በሻሸመኔ ከተማና በሌሎች አካባቢዎች፣ በአርሲ፣ በባሌ፣ በሲዳሞና ሌሎች ቦታዎች ተጠናክሮ ቀጥሏል። ከወያኔ ቡድን ጋር የነበረው ጦርነት የአጋጣሚ ሁኔታ ፈጥሮለት ወያኔ አዲስ አበባ ከመድረሱ በፊት ጀምሮ በታሪክ የአማራ የነበሩ አካባቢዎች የትግራይ መሬቶች በሚል በጉልበት ተነጥቆ ወደ ትግራይ አጠቃላቸው የነበሩትና እነዚህን አካባቢዎች ከባድ መስዋዕትነት ከፍሎ ማስመለሱ ያስቆጨውና ብሎም የአማራ መታጠቅና መደራጀት ያሰጋው ዘረኛው የአብይ አህመድ የብልጽግና አገዛዝ ከፍተኛ የሰራዊት ኃይሉን አሰማራ። ይህ ስምሪቱም የአማራው ልዩ ኃይል ለማፍረስና በአጠቃላይ አማራውን ትጥቅ ማስፈታት የሚል እቅድ በይፋ አስቀምጦ የወሰደው እርምጃ ስለነበር ይህንን የአገዛዙን እቅድ በመቃወም የፋኖ ኃይል ወደ ጫካ ገብቶ የአገዛዙን ኃይል መፋለም ከጀመረ ከአንድ ዓመት በላይ አስቆጥሯል። ባለፉት አንድ ዓመታት ውስጥ በተለያዩ የአማራ አካባቢዎች ከፋኖ ጋር በተደረጉ ጦርነቶች የአገዛዙ ወታደሮች በከፍተኛ ደረጃ ሙትና ቁስለኛ ሆነዋል። በቁጥር የማይናቅም ኃይሉም ተማርኳል። ፈቃደኛ የሆኑትም የፋኖ ኃይልን ተቀላቅለዋል። በተደረጉ ጦርነቶች የፋኖ ኃይል ቁመና በሰው ኃይልና በትጥቅ እንዲሁም በአደረጃጀት ከጊዜ ወደ ጊዜ እያደገ እና እየጨመረ ሲሄድ የአገዛዙ ኃይል ደግሞ በየቦታው ሽንፈት እየገጠመው የሚቆጣጠራቸው አካባቢዎችን እየለቀቀ በቁጥር እየተመናመነና እየተሰላቸ መጥቷል። በሽንፈቱ የተበሳጨው የአገዛዙ ሰራዊት ግን በንጹሐን ሰላማዊ አማሮች ላይ የበቀል እርምጃ ወስዷል። በተለያዩ ቦታዎች ለበርካታ ጊዜያት ሴቶች፣ አረጋውያንን፣ ህጻናትን ሳይቀር ንጹሐንን በድሮን ጨፍጭፏል። በከባድ መሳሪያዎች ዜጎችን ገድሏል። ቤታቸውን አፍርሷል። ንብረታቸውን አውድሟል። ፋኖን ትደግፋላችሁ፣ ፋኖን ተባብራችኋል በሚል የንጹሐን ህይወት አጥፍቷል። እናቶችን፣ ልጃገረዶችን፣ ህጻናትን ደፍሯል። የእርሻ ሰብሎችን አቃጥሏል። ሽንፈታቸው የማይቀር መሆኑ የታያቸው የአገዛዙ ባለስልጣናት ቢቻል ጦርነቱ እየተካሄደ ያለበትን ሂደት ቀልብሶ ፋኖን ለማዳከም ካልሆነም የስልጣን ህይወቱን ለተወሰነ ጊዜ ለማቆየት የተለያዩ እርምጃዎች በመውሰድ ላይ ይገኛል። አገዛዙ ፋኖን ለማዳከም የተለያዩ እቅዶች አውጥቷል። በመጀመሪያ የተመለሱትን የአማራ ግዛቶች የወያኔ ኃይል እንዲቆጣጠራቸው ከቡድኑ ጋር ምስጢራዊ ስምምነት አድርጓል። ይህ ምስጢራዊ ስምምነት በአሁኑ ወቅት በራያ አላማጣ ተግባራዊ ሆኗል። በጠለምት ተመሳሳይ እንቅስቃሴ እየተደረገ ሲሆን የሚቀጥለው ወልቃይት ሊሆን እንደሚችል መረጃዎች ይጠቁማሉ። ሁለተኛው የሁለቱም ክልሎች ልዩ ኃይሎች እና እንዲሁም እድሜያቸው ከ18 ዓመት በታች የሆነ ህጻናትን ጨምሮ ከፍተኛ ቁጥር ያለው አዲስ ምልምል ወታደር የለብ ለብ ስልጠና ተሰጥቶ በሁሉም የአማራ አካባቢዎች አሰማርተዋል። ይሁን እንጂ በብዙ ቦታዎች በተደረጉ ውጊያዎች ሽንፈት አጋጥሞታል። ሌላው የሴራ እቅድ በሰላም መፍትሄ በእርቅ ሳቢያ የፋኖን ኃይል ከተቻለ ከፋፍሎ ማዳከም ነው። በተለያዩ አካባቢዎች አዲስ አበባን ጨምሮ በአማራ ተወላጆች ላይ የተደረጉ ስብሰባዎች እና ባህር ዳርም ኮንፈረንስ ተብሎ የተካሄደው ስብሰባ የዚሁ ሴራ አካል ናቸው። አገዛዙ የሰላም ኮንፈረንስ ከተባለ ስብሰባ ማጠቃለያ ላይ ለድርድር ዝግጁ ነኝ ያለበት ምክንያት ለማታለያና ለመከፋፈል መሆኑን ስብሰባው እየተካሄደም ሆነ ስብሰባው በተጠናቀቀ ማግስት እና ከዚያ በኋላ በነበሩት ተከታታይ ቀናት ያደረጋቸው እንቅስቃሴዎች ያጋልጣሉ። ፋኖች ለአገዛዙ እጅ የሚሰጡበት ሁኔታ የሚያመቻች አካል ማቋቋሙና ተሰብሳቢዎቹ ሳይመክሩበት አገዛዙን የሚያሞካሽ የጋራ መግለጫ ማውጣቱን የአገዛዙ ሴራ በገሃድ የሚያሳይ ነው። ከዚህ በተጨማሪ ስብሰባው በተደረገ ማግስትና ከዚያ በኋላ ባሉት ተከታታይ ቀናት በበርካታ አውቶቡሶችና ተሽከርካሪ የተጫኑ ብዛት ያላቸው የአገዛዙ ወታደሮች ወደ አማራ ክልል እንዲገቡ መደረጋቸው የፋኖ ኃይል አዘናግቶ ከህዝብ ነጥሎና አዳክሞ ለመምታት አስቀድሞ የታቀደ ሴራ መሆኑ በግልጽ ያረጋግጣል። በራያና በጠለም በተፈናቃይ ስም የታጠቁ የወያኔ ወታደሮች አካባቢያቸውን እንዲቆጣጠሩ እንዲሁም አስተዳደሩን ለወያኔ አባላት እንዲሰጥ የተደረገ ከዚሁ ሴራ ጋር አብሮ ሊታይ ይችላል። ስለሆነም አገዛዙ በማንኛውም ጉዳይና በየትኛውም ሁኔታ ከፋኖ ጋር ለመደራደር ዝግጁ ነኝ፣ በምክክር ኮሚሽን በኩል ልዩነቶችን እንፍታ በማለት እንቅስቃሴ የሚያደርገው የፋኖን ኃይል ለማዳከም ለመበታተን መሆኑ ግልጽ ነው። ፋኖ ወደ ጫካ የገባበት የአማራ ሕዝብ የህልውና ጥያቄ ከአገዛዙ ጋር በሚደረግ ድርድር አይመለስም። የአማራውም ሆነ የኢትዮጵያ መሰረታዊ ችግር ሊፈቱ የሚችሉት የዜጎች የእኩልነትና የመብት ነጻነት ሙሉ በሙሉ ሊያስተናግድ የሚችል ዴሞክራሲያዊ ስርዓት እውን ሲሆን ብቻ ነው። ይህ ደግሞ በቅድሚያ የአገዛዙ መወገድ ይጠይቃል። ሁሉም ኢትዮጵያውያንን ሊያስማማ የሚችል ዴሞክራሲያዊ ስርዓት እንዴት መመስረት፣ እንዴትስ ይገንባ የሚሉት ጉዳዮች ከዚህ በፊት በነበረው የዲሞክራሲያዊ እትም ላይ በሰፊው የገለጽነው ቢሆንም እዚህ እትም በድጋሚ ለማብራራት እንገደዳለን። ግባችን ወደ ሆነው ወደ ዲሞክራሲያዊ ስርዓት የሚወስድን መንገድ ጠንቅቀን ካላወቅነው በምንም ሁኔታ ከግባችን ልንደርስ እንደማንችል ከወዲሁ ግልጽ መሆን ይኖርበታል። በመጀመሪያ ደረጃ በሀገራችን ስር ነቀል የሆነ የፖለቲካ ለውጥ ሊመጣ የሚችለው በስልጣን ላይ ያለውን አምባገነንና ዘረኛ አገዛዝ በማስወገድ ብቻ ነው። ዘረኛውና አምባገነኑ አገዛዝ በተለያዩ ወቅቶችና ሁኔታዎች የተለያዩ እርምጃዎችን እየወሰደ ስልጣን ላይ ለመቆየት ከፍተኛ ጥረት አድርጓል፣ እያደረገም ነው። የፋኖ ኃይል ከአገዛዙ ጋር ሊደራደር የሚችለው ወደ ዲሞክራሲያዊ ስርዓት ለሚደረገው የሽግግር ሂደት አገዛዙ በሰላማዊ መንገድ ስልጣን ሊያስረክብ እስከሚችልበት ሁኔታ ብቻ ነው። በዚህ ላይ ስምምነት ካልተገኘ፣ ለተግባራዊነቱ ዝግጁነት ከሌለ አገዛዙን በኃይል ከማስወገድ በስተቀር ሌላ አማራጭ አይኖርም። ጦርነቱ በህዝቡ ላይ የሚያስከትለውን ዘርፈ ብዙ ጉዳቶች ለመቀነስና በአጭር ጊዜ ውስጥ አገዛዙን ከስልጣን ለማስወገድ ግን የፋኖ ኃይላትን በቅድሚያ በራሳቸው መካከል አንድነት መፍጠርና አደረጃጀታቸውን በአንድ እዝ ስር ለማምጣት ጥረት ማድረግ አለባቸው። በቅርቡ የሚታዩት ፋኖ ወደ አንድነት ለማምጣት የሚደረጉ ጥረቶችና ተስፋ ሰጪ ጅምሮች ሊበረታቱ እና ቶሎ ሊጠናቀቁ ይገባል። ከዚህም ጎን ለጎን ከሌሎች ኢትዮጵያ ተቃዋሚ ኃይላት ጋር የጋራ ግንባር የሚፈጠርበትን መንገድ ማመቻቸት ደግሞ ቀጣዩና የማይታለፍ ተግባር ነው። በፋኖች መካከል ትብብር መፍጠርና አደረጃጀታቸውን በአንድ እዝ ስር ማምጣት የፖለቲካም ሆነ ወታደራዊ ጠቀሜታ ይኖረዋል። ፋኖ የሚታገልበት የአማራ ህልውና ጥያቄ ውጥነት ውጤት እንዲኖረው ለማድረግና በዚሁ አቋም መሰረት የትብብር ትግል እንቅስቃሴ ለማድረግ ይረዳል። ወታደራዊ አደረጃጀትን በአንድ እዝ ስር ማምጣት የሚካሄዱትን ወታደራዊ እንቅስቃሴዎች ለማጠናከርና ፍሬያማ ለማድረግ በመጨረሻም የድሉን ቀን ለማቅረብ ይጠቅማል። ከሌሎች የታጠቁ ሆነ ያልታጠቁ ተቃዋሚ ኃይሎች ጋር የጋራ ግንባር መፍጠር አገዛዙን ከስልጣን ለማስወገድ የሚወስደውን ጊዜ ከማፋጠኑም በላይ ወደፊት በአገራችን ለሚመሰርተው ዲሞክራሲያዊ ስርዓት ወሳኝ ሚና ይኖረዋል። ዘረኛውንና አምባገነን አገዛዝ ከስልጣን ማስወገድ አንድ ከባድ ተግባር ቢሆንም ዋናው ስራ እና ኃላፊነት ያለው አገዛዙ ከተወገደ በኋላ አገር የማረጋጋትና ጸጥታን የማስከበሩ ስራ ነው። አገዛዙ ከተወገደ በኋላ አገርን ለማረጋጋትና ጸጥታን ለማስከበር በተለይ በታጠቁ ተቃዋሚ ክፍላት መካከል መኖር ያለበት የጠነከረ ህብረት ወሳኝ ነው። ባለፉት የዲሞክራሲ እትማች ደጋግመን እንደገለጽነው የሀገራችንና የዜጎችን ህልውናና አንድነት ለማስቀጠልም ለማስጠበቅም ሆነ የህዝባችንን ሰብአዊ ዲሞክራሲያዊ መብቶች ለማስከበር ከዲሞክራሲያዊ የአገዛዝ ስርዓት ውጭ ሌላ አማራጭ የለም። ኢትዮጵያ ሀገራችን የተለያዩ ቋንቋዎችን የሚናገሩ፣ የተለያዩ እምነቶችን የሚከተሉ፣ የተለያዩ ባህሎች፣ ልምዶች እና የአኗኗር ዘይቤዎች ያሏቸው ዜጎች በተለያዩ መስተጋብሮች ድርና ማግ ሆነው ለዘመናት አብረው የኖሩባት ሀገር ነች። በደሎችና ጭቆናዎች እያሉ ግን ዜጎች የጋራ እሴት አፍርተው የጋራ አገር ገንብተው ለዘመናት ይኖሩበታል። በተረኝነት ስሜት የስልጣን ማማን ተቆጣጥሮ የራስን ብሔር ብሔረሰብ የተወሰኑ አባላትን ተጠቃሚ ለማድረግ መጣርና በሌሎች ብሔርና ብሔረሰብ አባላት ላይ አፈና፣ ግድያ፣ ዝርፊያ፣ ማፈናቀልና ሌሎች ተዘርዝረው የማያልቁ በደሎችን መፈጸምም ውጤት ሀገሪቱን ከፍተኛ የህልውና አደጋ ውስጥ ማስገባት ነው። የሀገራችንን ህልውና ለማስጠበቅም ሆነ ለተደቀነባት ውስብስብና ምስቅልቅል ችግር የዜጎች የእኩልነት መብት የሚረጋገጥበት፣ የህዝብ መብትና ነጻነት የሚጠበቅበት እንዲሁም የህግ የበላይነት እውን የሚሆንበት ዴሞክራሲያዊ የፖለቲካ ስርዓት ከመመስረት ውጭ ሌላ አማራጭ መፍትሄ የለም የምንለውም ለዚህ ነው። መሰረተ ጠንካራና ዘላቂ የሆነ ዴሞክራሲያዊ ስርዓት ሊመሰረት የሚችለው ግን በጥገናዊ ለውጥ ሳይሆን በስር ነቀል ለውጥ እንዲሁም በሽግግር መንግስት ብቻ ሳይሆን በሽግግር ሂደት መሆኑን መገንዘብ ጠቀሜታ ይኖረዋል። እዚህ ላይ በጥገናዊ ለውጥና በስር ነቀል ለውጥ እንዲሁም በሽግግር መንግስትና በሽግግር ሂደት መካከል ያለውን ልዩነትና አንድነት ግልጽ ማድረግ አስፈላጊ ይሆናል። ጥገናዊ ለውጥ ማለት በመሰረቱ ያለውን የፖለቲካ ስርዓት እንዳለ አስቀጥሎ አንዳንድ ችግሮች ላይ ድክመቶች ለማረም ለማስተካከል የሚደረግ ጥረት ነው። ጥገናዊ ለውጦች ብዙ ጊዜ ስልጣን በያዘው አካል ወይም የአገዛዝ ተባባሪ በሆኑ ኃይላት ተሳትፎ የሚካሄድ ነው። ጥገናዊ ለውጥ ያለ ህዝብ ተሳትፎ የነበረ የፖለቲካ ስርዓት ጥቂትና ምናልባትም ወሳኝ ያልሆኑ ማስተካከያዎች ተደርገውለት እንዳለ የሚቀጥልበት ክስተት ነው።
ጥገናዊ ለውጥ ውጤታማ ሊሆን የሚችለው የነበረው ፖለቲካዊ ስርዓት በአብዛኛው ዴሞክራሲያዊ ሆኖ አንዳንድ ጥቃቅን ችግሮች ለማረም የሚወሰድ እርምጃ ከሆነ ነው። አንድ ስርዓት በመሰረቱ ዲሞክራሲያዊ ካልሆነ ግን አምባገነንነት ከማጠናከር የነበረ አገዛዝ ከማስቀጠል ውጪ የሚያመጣው ውጤት የለም። ከዛሬ 6 ዓመት በፊት የወያኔ አምባገነን አገዛዝ በህዝብ ትግልና መስዋዕትነት ከስልጣን ተገዶ ሲወርድ በአጋጣሚ ወደ ስልጣን የመጣው አብይ አህመድ እና ቡድኑ በወቅቱ ለውጥ አመጣለሁ ብሎ ቃል ቢገባም ያካሄዳቸው ለውጦች ጥገናዊ ነበሩ። እና ተባባሪዎቹ ያካሄዳቸው ጥገናዊ ለውጦች ያስገኙት ትርፍ ቢኖር በህዝብ ላይ ይበልጥ አምባገነንነት፣ ይበልጥ ግድያ፣ ይበልጥ እስራት፣ ይበልጥ መፈናቀል፣ ይበልጥ ድህነት፣ ይበልጥ ስደት፣ በአጠቃላይ ይበልጥ ችግርና መከራ ነው። የብልጽግና አገዛዝ ከወያኔው የማይተናነስ እንዲሁም የበለጠ ዘረኛና አምባገነን ስርዓት ለመሆን ችሏል። ያለው አገዛዝ በስልጣን ላይ ሆነው የሚያደርጉት ጥገናዊ ለውጦች በአብዛኛው ለአምባገነኑ አገዛዝ ለተወሰነ ጊዜ እፎይታ በመስጠትና በመጨረሻም በአምባገነንነቱን ይበልጥ አጠናክሮ እንዲሄድ ጋሻና መከታ ሆኖ ሲያገለግሉ እንጂ ለውጥ ሲያመጡ አልታዩም። በአብይ አህመድ አገዛዝ የተቋቋሙት የእርቅና የሰላም ኮሚሽን፣ የአስተዳደር ወሰንና የማንነት ኮሚሽን የተባሉት ኮሚሽኖች ጋጋታ ለተወሰኑ ለአገዛዙ ሽፋን ለመስጠትና አጀንዳ ማስቀየሪያ ለመሆን እያገለገለ እንጂ ያመጡትም ሆነ ያስገኙት ፋይዳ የለም። በአሁኑ ወቅት በአገዛዙ ቁጥጥር ስር እየተንቀሳቀሰ የሚገኘው አገራዊ የምክክር ኮሚሽን ለአገዛዙ አገልግሎት ከመስጠት በስተቀር የሚያመጣው ጥቅም የለም። ስር ነቀል የፖለቲካ ስርዓት ለውጥ የአብዮታዊ እንቅስቃሴ ከሚያመጣቸው ማህበራዊ፣ ሰብአዊ ምስቅልቅሎች ከዜጎች ግድያው ወይም ከተለያዩ የኃይል እርምጃዎች ጋር በማያያዝ ለቃሉ ያልሆነ ትርጉም ለመስጠት የሚሞክሩ አሉ። ስር ነቀል የሚለው የሚያመለክተው ኃይልን ወይም ማጥፋትን ወይም ማውደምን ሳይሆን ዘላቂ የሆነ ዴሞክራሲያዊ ስርዓትን እውን ለማድረግ አስፈላጊ የሚሆነው ለውጥ ጥገናዊ ጊዜያዊና አስመሳይ ለውጥ ሳይሆን መሰረታዊና ሁሉን ያካተተና ዘላቂ ለውጥ የሚለውን ለመግለጽ ነው። ያለው አገዛዝ በህዝብ ግፊትም ሆነ በሌላ ምክንያት በስልጣን ላይ መቆየት የማይችልበት ሁኔታ ሲፈጠር የተወሰኑ ቡድኖች ሌላ ምርጫ እስኪካሄድ ድረስ የሽግግር መንግስት የሚቋቋምበት ተመክሯል። በአምባገነናዊ የፖለቲካ ስርዓት ላይ ለውጥ ሳይደረግ ሌላ ምርጫ ለማካሄድ የሚመሰረት የሽግግር መንግስት መሰረታዊና ዘላቂ ዲሞክራሲያዊ የፖለቲካ ስርዓት ሊያስገኝ የሚችል አይደለም። የዘርና ሃይማኖት ልዩነት በአወቅን ባይ ቡድኖች ሊቃን በከፍተኛ ደረጃ በሚራገቡበት፣ መሰረታዊ የሆኑ ዲሞክራሲያዊ እሴቶች በተዳከሙበት እና ስልጣን ላይ በሚገኘው ቡድን ተደፍጥጠው በተያዙበት ኢትዮጵያ ሀገራችን ባለችበት በዚህ ሁኔታ የሽግግር መንገድ ተልዕኮ ምርጫ ማካሄዱ ብቻ ከሆነ ከአገሪቱ ውስጥ የበለጠ የፖለቲካ ቀውስና አለመረጋጋት ከማምጣት በስተቀር ሌላ ፋይዳ የለውም። የበርካታ ሀገራት ተመክሮዎችም ያረጋገጡት ይህንን ነው። በአገራችን ዘረኛውና አምባገነን የአብይ አገዛዝ ዲሞክራሲያዊ ስርዓት በተጎናጸፉ አገዛዝ ለመተካት የግድ ሽግግር ያስፈልጋል። የዚህ ሽግግር ዓላማና ተልዕኮ ግን ምርጫ ብቻ ማካሄድ ሳይሆን የሀገሪቱን ሕልውናና የሕዝቧን እድገት ለማስጠበቅ አስፈላጊ ለሚሆነው የዴሞክራሲያዊ የፖለቲካ ስርዓት ጠንካራ መሰረት መጣልና መገንባት መሆን ይኖርበታል። ይህ ሊከናወን የሚችለው ደግሞ በሽግግር ሂደት ብቻ ነው። በተለያዩ ሀገራት የየሀገሪቱ ሁኔታዎች በሚመጥን መልኩ የተለያዩ የሽግግር ሂደቶች ተካሂደዋል። በአብዛኛው በእኛም ሀገር ሊካሄድ የሚችለው የሽግግር ሂደት የሀገራችን ውስጣዊ ሁኔታዎችን በሚመጥን በሚያጣጥም መልክ መሆን ይኖርበታል። የሽግግር ሂደት ተልእኮና ዓላማው ግን በሀገር ውስጥ ዲሞክራሲያዊ ስርዓቶችን መትከልና መገንባት ነው። በዴሞክራሲ አንቀጽ 49 ቁጥር 1 እንደገለጽነው የሽግግር ሂደት አስፈላጊ የሚሆነው ጠንካራ ዲሞክራሲያዊ ስርዓትን ለመገንባት ሲሆን ከተግባሮቹ ውስጥ ዋና ዋናዎቹ በህዝብ ተሳትፎ በውይይትና በድርድር በሚገኝ ስምምነት የሀገሪቱን ህገ መንግስት የሚጸድቅበት ሁኔታ ማመቻቸት፣ ከህገ መንግስቱ ጋር ተዛማጅ የሆኑ ህጎችና ደንቦች እንዲጸድቁና የአስተዳደር መዋቅሮች እንዲዋቀሩ ማድረግ፣ ህገ መንግስቱም ሆነ ደንቦች ተዛማጅ ህጎች ሊያስጠብቅ የሚችል ነጻና ገለልተኛ ተቋማት እንዲመሰረቱ እንዲሁም በሀገርና በሕዝብ ላይ እስካሁን ለደረሰው መከራ ተጠያቂ የሆኑ ቀንደኛ ወንጀለኞች ክህደት በፈጸሙ ላይ ህጋዊነት ተጠብቆ ትምህርታዊ የሚሆኑ የፍትህ ሂደት ተግባራዊ ሊሆን የሚችልበት ሁኔታ ማመቻቸት ነው። የሽግግር ሂደት የሚካሄደው በህዝብ ምርጫ በተወከሉና በስምምነት አባል በሚሆኑ ሰዎች በሚመሰረት የሽግግር ምክር ቤት ሲሆን ማንም ግለሰብ ሆነ ቡድን የበላይ ሆኖ ሊቆጣጠረው አይችልም። ዋና ዋና ውሳኔዎች የሚጸድቁት በህዝብ ድምፅ ነው። የአብይ አህመድ ዘረኛና አምባገነን አገዛዝ ያቋቋመው የምክክር ኮሚሽን ተልዕኮ፣ ተጠሪነቱ፣ ተግባሩና ግቡ ግልጽ ሆኖ ውጤት ሊያስገኝ ይችል የነበረው በሽግግር ሂደቱ ወቅት ላይ ሆኖ በሽግግር ምክር ቤት ቢቋቋም ነበር። ከላይ እንደጠቀስነው በአሁኑ ወቅት የአብይ አህመድ ፍላጎት ከማሳካት ውጭ የሚያመጣው ውጤት አይኖርም። አገራችን ያንዣበበባትን የህልውና አደጋ ልታስወግድ የምትችለው ህዝባችንን ከመከራና ችግር ተላቆ ሰላምና ብልጽግና ሊጎናጸፍ ሆነ በእኩልነት ላይ የተመሰረተ አንድነቱን ሊያስከብር የሚችለው ዘረኛውና አምባገነን አገዛዝ ተወግዶ ዴሞክራሲያዊ የፖለቲካ ስርዓት እውን ሲሆን ብቻ ነው። ሁለቱም ጥንድ ተግባሮችን ለማከናወን በኢትዮጵያ በሙሉ ሰፊ የህብረት ግንባር በአስቸኳይ መመስረት የሚለውን ተደጋጋሚ ጥሪ አሁንም ለማስተላለፍ እንወዳለን። ለዚህ ታሪካዊ ግዳጅ የበኩሉን አስተዋጽኦ ለማድረግ ኢህአፓ የገባውን ቃል ኪዳን እንዲጠበቀ ይቀጥላል። ዘረኛና አምባገነን ስራ በተባበረ ህዝባዊ ትግል ይወገዳል። ዴሞክራሲያዊ ስርዓት በህዝብ ትግልና ተሳትፎ ይመሰረታል።